بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. أحبتي في الله، እነሆ ዛሬ ደግሞ 80ኛውን ሐዲስ ይዘን ቀርበናል። ይህ ሐዲስ እንደ ቀደምቶቹ ሐዲሶች ሁሉ ትልቅ የሆነን ቁም ነገር የሚያስጨብጠን፣ ትልቅ የሆነን ትምህርት የሚሰጠን የሆነ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም እንደሚታወቀው በሕይወት ሳሉ ለእኛ የሚጠቅመንን ነገር ሁሉ በአጠቃላይ አመላክተውናል። የሚጎዳንን ነገር ሁሉ ደግሞ እንደዚሁ ሰለዋቱ ረቢ ወሰላሙሁ ዐለይሂ እንግዲህ አስጠንቅቀውናል ማለት ነው። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም ታዲያ በሕይወት ሳሉ ካስተማሩን መልካም ነገሮች ውስጥ ዛሬ ፊት ለፊታችን የሚገኘው ሐዲስ ይገኝበታል። عن سالم عن أبيه رضي الله عنه أن رسول الله صلى الله عليه وسلم قال። ሳሊም የተባሉት ሰሓቢ ከአባታቸው አንስተው ሲናገሩ ምን አሉ? لا حسد إلا في اثنتين አሉ። ሕስድ የሚባለው፣ ይሄ ምቀኝነት የሚባለው ነገር ለሁለት ነገሮች እንጂ ፈጽሞ አይፈቀድም አሉ ረሱል ዓለይሂ ሰላቱ ወሰላም። በሁለት ነገሮች እንጂ አይፈቀድም። رجل آتاه الله مالا فسلطه على هلكته في الحق። የመጀመሪያው ለምሳሌ አንድ ሰው አለ። ያ ሰው አላሁ ስብሓነሁ ወተዓላ ገንዘብ ሰጥቶታል፣ ሀብት ሰጥቶታል። ያን ገንዘቡን በሐቅ ላይ፣ መልካም በመስራት ላይ፣ አላህ የሚወደውን ነገር በመስራት ላይ፣ አላሁ ስብሓነሁ ወተዓላ የሰጠውን አማና በትክክለኛው መንገድ በመውጣት ላይ የዘወተረ የሆነ ሰው ነው። ያን መንገዴን ብሎ ያዝ ሰው ነው። በዚህ ሰው ይቀናል፣ ቅናት ይቀናል ነው። ሁለተኛው ደግሞ ወረጁሉን አታሁ ላሁ ልሕክማ አይ ልዕልመ፣ አላሁ ስብሓነሁ ወተዓላ እውቀት የሰጠው የሆነ ሰው ነው። ፈሁወ የቅዲ ቢሃ ወዩዓሊሙሃ፣ ይሰራበታል፣ ሰዎችንም ያስተምርበታል። በእንደዚህ አይነት ሰው ይቀናል። ገንዘብ ደግሞ ሰጥቶት አላሁ ስብሓነሁ ወተዓላ በገንዘቡ አላህ የሚወደውን ነገር የሚሰራ የሆነ ሰውም ከሚቀናባቸው ሰዎች ነው። ሕስድ የሚባለው ነገር በሁለት ይከፈላል። አንደኛው ሙሐረም ነው፣ ሐራም የሆነ ሕስድ ነው። ሁለተኛው ደግሞ ሙሐረሙ መዝሙም ሲሆን፣ ሁለተኛው አፍወን፣ አንደኛው ሙሐረም ነው፣ መዝሙም የተወገዘ ነው። በየትኛውም አጋጣሚ ከአንድ ሙእሚን የማይጠበቅ ነው። ያ ምንድን ነው እሱ? هو أن يتمنى زوال نعمة الله عن العبد دينية أو دنيوية። አላሁ ስብሓነሁ ወተዓላ ለአንድ ባሪያው ገንዘብ ሰጥቷል ወይም እውቀት ሰጥቷል። እንደው አላህ በወሰደበት ብሎ መመቀኘት፣ ይህ አይነቱ ሕስድ ያንን ለማጥፋት ተንቀሳቀሰም አልተንቀሳቀሰም አላህ እንዲወስድበት ሊያከስረውም ሊሆን ይችላል፣ ሊያዋረደውም ሊሆን ይችላል፣ ክብሩን ለማጉደፍም ሊሆን ይችላል። በቅናት ብቻ ይህን የሚያደርግ የሆነ እንደሆነ ይሄ ሰውዬ ትልቅ የሆነ ሐራምን እየሰራ ነው፣ ትልቅ የሆነን በደል እየበደለ ነው ማለት ነው። ሙእሚን የሆነ ሰው ከእንደዚህ አይነት ባህሪ ቀልቡ የነጻ ነው። እንዲህ አይነት ምቀኝነት የሙስሊም ባህሪ አይደለም። እንዲህ አይነት ምቀኝነት የማን ባህሪ ነው? የነዛ የአይሁዳውያኖች የሙስሊሞች ጠላት የሆኑ ሰዎች ባህሪ ነው። አላሁ ስብሓነሁ ወተዓላ ምን አለ ስለነሱ ሲናገር? أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما።
እንደው ለሰዎች በሰጠነው መልካም ጸጋ ይመቀኛሉ እንዴ? እኛ ለኢብራሂም ቤተሰቦች መጽሐፍትን እንዲሁም ጥበብን እውቀት ሰጥተናል። አላህ Subhanahu Wa Ta'ala ወአተይናሁም ሙልከን ትልቅ የሆነ ንግስናም ሰጥተናቸዋል ብሎ አላህ ይናገራል። እነዛ ይሁዳውያኖች ግን ይሄ በዚህ ደስተኛ አልነበሩም። ተመቀኙ። እንዴት ለነሱ ይሆናል ብሎ መናገር ማለት ነው። የአይነቱ የሕስድ አይነት፣ የአይነቱ ምቀኝነት ልክ እሳት እንጨትን እንደሚበላው እንደሚያቃጥለው ሁሉ እንዲህ አይነቱ ምቀኝነት የምትሰራውን መልካም ስራ የምታገኘውን ደሞዝ ሸርሽሮ ሸርሽሮ ይበላብሃል ነው። ተጠንቀቅ ነው። ወላሂ የምታገኘው ጥቅም የለም፣ የምታገኘው ጥቅም የለም። ወላሂ ምናልባት ሴትየዋ ለምሳሌ እንበልና አላህ ሁሉንም ሰው ቆንጆ አድርጎ ነው የፈጠረው። ወላሂ ሁሉንም ሰው በሕክማው በጥበቡ ለእያንዳንዱ ሰው የሚገባውን ሰጥቷል። አንደኛዋ እንበልና ለምሳሌ በጣም ቆንጆ ናት በዱንያው ሚዛን ስናየው ማለት ነው፣ ከመልክ አንጻር ስናየው። አንደኛዋ ደግሞ እንደው ከሷ ትንሽ ዝቅ ያለች ናት። እንደው አላህ ይህንን ፊቷን ባበላሸባት፣ እንዲህ ነገር ባመጣባት፣ ማዲያት ባደረገባት፣ እንደዚህ ባደረገባት ብሎ መመኘት ይሄ ትልቅ የሆነ ምንድነው አሕበቲ ፊላህ በሽታ ነው። እያንዳንድ ከቀልባችን ልናስወግደው የሚገባ በሽታ ወላሂ ሐሰናችንን ደሞዛችንን የሚበላ የሆነ መጥፎ ባህሪ። ሁለተኛው ደግሞ የሕስድ አይነት አላ የተመና ዘዋለ ኒዕመቲላሂ አኒል ገይር ወላኪን የተመና ሑሱለ ሚስለሃ ለሁ አው ፈቀሃ ዱነሃ። ለምሳሌ ሰውየው ገንዘብ አለው፣ እውቀት አለው፣ አላህ እንዲያጠፋበት ግን አትፈልግም አንተ። የእሱ እንዳለ ሆኖ አላህ ለኔም በሰጠኝ ልክ እንደሱ፣ አላህ ለኔም ልክ እንደሱ ምነው በሰጠኝ ብሎ መመኘት ማለት ወይ ከሱ ያነሰም ከሱ በላይም ቢሰጠኝ ብለህ መመኘት ማለት። ይሄ ራሱ በሁለት ይከፈላል አሉ። አንደኛው መሕሙድ የሚወደድ ነው፣ የሚመሰገን ነው። ሌላኛው ደግሞ ገይሩ መሕሙድ የማይመሰገን ነው፣ የማይወደድ ነው። የትኛው ነው የሚወደደው? አን የራ ኒዕመተ ላህ ዲንያ አላ ዐብዲሂ ፈየተመና አን የኩነ ለሁ ሚስለሃ። ለምሳሌ ሰውየው እውቀት አለው፣ ቁርአን ሐፍዟል፣ ኪታብ ቀርቷል፣ ትልቅ ዳዒ ነው። ከዛ በኋላ ልክ እንደሱ መሆንን መመኘት፣ እንደሱ ለመሆን መመኘት፣ እንደሱ ለመስራት መመኘት፣ ይሄ አንደኛው ነው። ሌላኛው ደግሞ በቃ እንደሱ እንዲኖረው ዱንያ ላይ ይሆናል። ለምሳሌ ዱንያ ላይ ሰውየው ገንዘብ አለው፣ ያ ሰውዬ ግን በአላህ መንገድ ላይ እያወጣው ነው። ይሄ ግን እንደው ለኔ በኖረኝና እንደው ቋጥሬ ቢያስኩት የሚል ነገር ማለት ነው። ይሄ ደግሞ የሚወገዝ አይነት የሱን ሊጠፋ አይፈልግም፣ ግን ልክ እንደሱ ገንዘብ ኖሮኝ ወይም ከሱ በላይ ኖሮኝ እንዴት አያያዙ እንዴት እንደሆነ አሳየው ነበር ብሎ የሚመኝ ማለት ነው። እንዲህ አይነትም እኮ ሰው አለ። ሱብሃንአላህ ገና እጁ ላይ ሳይገባ ገንዘቡ የሚቋጥረው ማለት ነው። የሚቋጥረው ሱብሃንአላህ ወላሂ አላሁ ሱብሓነሁ ወተዓላ ገንዘብም እውቀትም ሰጥቶን እንግዲህ ለሰዎች መልካም በእውቀታቸው ከሚሰሩ፣ ለሰዎች ከሚያስተምሩ፣ በገንዘባቸው መልካም ስራዎችን ከሚሰሩ ባሮቹ አላህ ያድርገን። አሕበቲ ፊላህ አላሁ ስብሓነሁ ወተዓላ ገንዘብ ሰጥቶት ሲያበቃ መልካም የሚያውል የሆነ ሰው አላህ የመረጠው ሰው ነው። ገንዘብ ለሁሉም ይሰጣል። ገንዘብ ለማንኛውም ሰው ይሰጣል። ለካፊሩም ለሙእሚኑም ለማንም ይሰጣል። ግን ልዩነት የቱ ጋር ነው? መስጠቱ ላይ ሳይሆን ከተሰጠ በኋላ የምታደርግበት ነገር ነው፣ የምትሰራበት ስራ ነው። አንዳንድ ሰው ገንዘብ ያለውን ሰው ያይና እንደሱ በነበረኝና እንደዚህ ባረኩኝ እንደዚህ ባረኩኝ፣ መጥፎ ስራ እኮ ነው። ወይ ቋጥሬ እንደው ትራስ አድርጌ በተኛሁበት ብሎም ይመኛል። ያ ስትመኝ መልካም የሚሰሩ ሰዎችን አይተህ መመኘት ያለብህ። እንደነዛ በቃሩን እንደቀኑ ሰዎች እንዳትሆን።
يا ليت لنا مثل ما أوتي قارون፣ እንደው እንደ ቃሩን አይነት የተሰጠውን ያህል ለእኛ በተሰጠን ብለው የተመኙ ሰዎች፣ إنه لذو حظ፣ እሱ እኮ የትልቅ እድል ባለቤት ነው ብለው እንደፎከሩ እንደተናገሩት ሰዎች እንዳትሆን። ስትመኝ መልካም የሚሰሩ ሰዎችን አይተህ በአላህ መንገድ ላይ መስጂድ በማሰራት፣ መድረሳዎችን በመገንባት፣ ውሃዎችን በመቆፈር፣ ሰደቃ ጃሪያ ለሰዎች ደግሞ የተጎዱ ሰዎችን በማሳከም፣ ለድሃዎች በመድረስ በዚህ አይነት ስራ ላይ የሚሰሩ ሀብታሞችን ካየህ አላሁ ስብሓነሁ ወተዓላ እንደነሱ ወይም ከነሱ በላይ እንዲያደርግ ተመኝ። ነገር ግን ገንዘብ ይዞ ሰጥቶ ሲያበቃ ቋጥሮ በቃ ለዱንያው ብቻ ይለብሳል፣ ይበላል፣ ይጠጣል፣ አለቀ። እንዲህ አይነት ሰው መሆን የለብህ። ሒስድ የሚባለው ነገር በጣም አደገኛ ነው። አንዳንድ ሰዎች ሒስዳቸው ከድንበር ድንበርም ያልፋል። አንድ ሼኽ ሲናገሩ አንድ የሆኑ ሁለት ሰዎች የሆነ በረሃ ውስጥ የተጓዙ ነበር አሉ። የሄዱ ሳለ ድንገት ሽፍታዎች ይመጡና ይዟቸዋል። እና ሽፍታዎች ያላችሁን ነገር ሁሉ አምጡ ብለው ከወሰዱ በኋላ አሁን ልንገድላችሁ ነው፣ እንግዲህ ሁለታችሁም የመጨረሻ ምኞት የመጨረሻ መስራት የምትፈልጉት ነገር ካለ ተናገሩ። አንደኛው በጣም እናቱን የሚወድ እናቱ ነገር የሚያስጨንቀው ነው። ምን አለ? ባክህ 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 እንደ ሞባይል ስጠኝና ስልክ ስጠኝና እናቴን እንኳን ቢሆን ደውዬ አንድ ጊዜ ልሰናበታት፣ አንድ ጊዜ ልሰናበታት፣ ባክህን ፍቀድልኝ ይለው። መልካም ጥሩ እሺ፣ አንተስ ምንድን ነው የምትፈልገው? ሁለተኛውን ሰውዬ ጓደኛው ምን ያህል ምቀኛ እንደሆነ ምን ያህል ጥግ የደረሰ ሒስድ እንዳለበት ምን አለ? አይ የኔ ምኞት እንኳን ስልኩን እንዳይሰጠውና እንዳይደውል ነው አላሉ። አትስጠው ስልኩን እንዳይደውል፣ በቃ የኔ ምኞት ይሄ ነው። ይህን ያህል ጥግ የደረሰ ምቀኝነት ያለባቸው ሰዎች አሉ። ይህ ምቀኝነት የሚባለው ነገር ፈወላሂ ወላሂ የሙእሚን ባህሪ ፈጽሞ ሊሆን አይገባም። ሙእሚን ወንድሙ በልጦት ሲያገኝ ዱዓ የሚያደርግለት ነው። ማሻ አላህ የሚል ነው። አላህ ይጨምርለት የሚል፣ አላህ ይባርክለት የሚል ነው። ከዛ በኋላ ደግሞ አላህ እንዲሰጠው ደግሞ ለራሱ ዱዓ የሚያደርግ ነው እንጂ አላሁ ስብሓነሁ ወተዓላ ለሙእሚን ወንድሙ የሰጠውን ጸጋ እንዲጠፋበት ሴራን የሚያሲር፣ የተለያዩ መጥፎ የሆኑ ዘዴዎችን እየዘየደ ያን ጓደኛውን ለመጉዳት ጥረት የሚያደርግ አይደለም ሙእሚን። ወላሂ አንተ ስትቀና ስትቀኝ ሀብት ባላቸውና አላሁ ስብሓነሁ ወተዓላ በመልካም መንገድ ላይ እንዲያውሉት ያገራላቸውን ሰዎች ስታይ አላህ እንደነሱ ባደረገኝ ብለህ ተመኝ። አላሁ ስብሓነሁ ወተዓላ እውቀት ሰጥቶት ዒልም ሰጥቶት ሰዎችን የሚያስተምር እሱ የሚሰራበት የሆነ ሰው ስታይና ስትመለከት ደግሞ እንደዚሁ ደግሞ አላሁ ስብሓነሁ ወተዓላ ለኔም እንደሱ ለኔም ሰጥቶኝ ወይም ከሱ በላይ ሰጥቶኝ እኔም እንደሱ በሆንኩኝ ብለህ ተመኝ እንጂ አላሁ ስብሓነሁ ወተዓላ ለእርሱ የሰጠውን የቸረውን መልካም የሆነ ነገር እንዲያነሳበት ፈጽሞ አትመኝ። መልካም ነገር ስታይ ማሻ አላህ ላ ቁወተ ኢላ ቢላህ፣ አላህ የሻው ሆነ፣ እንዲሁም ደግሞ በአላህ እንጂ ኃይል የለንም የሚለውን ቃል አሰማ። ይህ ነው የሙእሚን ባህሪ፣ ይህ ነው የሙእሚን ስነ ምግባር። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.